ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦችን? ያለው በጣም ደህና ነኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። የማታውቁኝ ካላችሁ ደግሞ እኔ ትዕግስት ነኝ። ዛሬ ቆንጆ ለፊታችን ቆንጆ የሆነ ማስክ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ አስባለሁኝ። ዛሬ የምንጠቀመው ለፊታችን የእንቁላል ነጩን part ብቻ ነው ማለት ነው ነጥለን የምንጠቀመው። ይሄንን እንግዲህ በጣም ፊት ጽድት ያደርጋል። የተለያዩ ጥቋቁር ነገሮች ካሉ ከፊታችሁ ላይ ንቅል አድርጎ ነው የሚያነሳው። በጣም አሪፍ ነው። እንቁላሉ ሽታውን ግን አልወድም። የእንቁላል ሽታ ግን ያው ለፊቴ በጣም አሪፍ ስለሆነ እጠቀመዋለሁ ማለት ነው። ሁሌም አልጠቀመውም። ሁሌም አልጠቀመውም ስላችሁ ወይ በወር አንዴ ወይ ደግሞ በ15 ቀን አንዴ እጠቀመዋለሁ። በጣም ፊቴ ጥቁርቁር ካለና የሆነ ይሄ ጥቁር ጥቁር የሆኑ አላስፈላጊ የሆኑ ጸጉሮች የሚወጡብን የሉም፣ ይሄ አፍንጫችን ጋር ምናምን ይሄ ጥቋቁር ነጠብጣብ ነጠብጣብ ነገር ጸጉር የሚመስሉ ግን ጸጉር አይደሉም። እንዴት እንደሚሆን እንዴት ምን እንደሆኑ አላውቃቸውም። እነሱ ነገሮች ግን በጣም ያጸዳል። ንቅል አድርጎ የአፍንጫችሁ ስር ጸጉር ጸጉር የሚመስሉ ጥቃቅን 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 በጣም ነው የሚያስጠሉት ሲታዩና እንደዛ የሚወጣባችሁ ሰዎች ካላችሁ ይሄ በጣም ትልቅ መፍትሄ ነው። ሌላው ደግሞ እንደዚህ ፊታችሁ እንደኔ የሆነ ድካም ሲሰማችሁ ወይ ድክም ሲላችሁ ብስቁልቁል ያለ ስሜት ሲሰማችሁ ፊታችሁ ጽድት እንዲል በአንዴ ከድካም ወደ በቃ መምሰል ከፈለጋችሁ ይህንን፣ መምሰል ሳይሆን መሆን ከፈለጋችሁ ይህንን ተጠቀሙ ማለት ነው። በጣም አሪፍ ነው። እኔ ትንሽ አፍንጫ አካባቢ ጥቋቁር የሚመስሉ ጸጉር የሚመስሉ ጥቋቁር የሆኑ ነገሮች አሉብኝ አፍንጫ አካባቢ፣ ግን አሁን ጠፍተዋል። የጠፉት በጣም treat ከማድረግ እየተነሳ ነው እና የሆነ ሰዓት ላይ ሳላስበው ነው ብቻ የሆነ የማይመቸኝ የእርድ ውህድ አለና እሱን ተቀብቼ ነው። ከዛ በኋላ ነው እነዛ ነገሮች የወጡብኝ። ግን አሁን ላይ እግዚአብሔር ይመስገን አጥፍቻቸዋለሁ። ደግሜ እርድም ተጠቅሜ አላውቅም ከዛ በኋላ ማለት ነው። ለምን እርድ ለእኔ እንደማይስማማ ስላወቅኩኝ አቁሜያለሁ። ግን ጥቋቁር ነጠብጣቦች አፍንጫ ላይ ጥሎብኝ እንዲያልፍ አድርገዋል ማለት ነው። ግን ያው በዚህ መልኩ አስለቅቄዋለሁ እና እንቁላሉን እንግዲህ ነጩን part እንደዚህ ፊታችን ከቀባን በኋላ ምንድን ነው የምናደርገው? ሶፍት እናመጣለን። ሶፍቱን የራሰው ፊታችን ላይ ድርግ እናደርገዋለን እየቆራረጥን በፊታችን ቅርጽ እንዲመጣልን በደንብ አድርገን እናደርገዋለን ማለት ነው። እንደዚህ ቀላል ነው፣ በጣም ቀላል ነው። ሶፍቱን ቁርጥርጥ እያደረጋችሁ እንቁላሉን ፊታችሁን ከቀባችሁ በኋላ ሶፍቱን ከላይ መለጠፍ ነው ማለት ነው። እንደሚመቻችሁና በፊታችሁ ቅርጽ ልክ እንዲመጣላችሁ እያያችሁ እናንተ እስከሚበቃው ድረስ ሶፍቱን መለጠፍ ነው ማለት ነው። ሶፍቱን በድርቡ አድርጉት ስታደርጉ ማለት ነው። በድርቡ ቢሆን የበለጠ ፊታችሁን ጽድት ያደርግላችኋል። ስሱም ቢሆን ምንም አይልም፣ ግን ድርብ ቢሆን የበለጠ አሪፍ ነው እና ድርብ አድርጉት ሶፍቱን ስታደርጉ። እና እንግዲህ በዚህ መልኩ በደንብ አድርጌ እንቁላል የቀባሁትን part በሶፍት እየለጠፍኩበት ነው ማለት ነው። በጣም አሪፍ ነው። ሁላችሁ ተጠቀሙት። በተለይ በተለይ ይሄ አላስፈላጊ የሆኑ ጥቋቁር ነጠብጣብ ፊታችሁ ላይ፣ ነጠብጣብም አይደለም የሚባሉት እነሱ ነገሮች በነገራችን ላይ የሆነ እንዴት ልበላችሁ የሚያስጠሉ ናቸው እና ጸጉር ነው የሚመስሉት ግን ጸጉር አይደሉም። እና እንደዚህ አይነት ነገር ካለባችሁ እና እሱን ያስወግድላችኋል ማለት ነው ቤተሰቦቼ። ከዛ ደግሞ ፊታችሁ ድክምና ጥቁር ብልዝ ያለ ይሄ የተጎረጎረ ቆዳ ካለ እሱንም አንድ አይነት ያደርግላችኋል ማለት ነው። በአጠቃላይ የተደፈነውን ቆዳችንም ክፍት እንዲል ነው የሚያደርገው ማለት ነው። ለምን ከእንቁላሉ ላይ ሶፍቱን ስላደረግንበት ሲደርቅ አንድ ላይ ነው። በኋላ ታዩታላችሁ እንዴት እንዴት ጥርግ አድርጎ ይዞት እንደሚነሳና በጣም አሪፍ ነው። ሁላችሁም እየሰራችሁ ተጠቀሙት። ያው እንቁላል አንድ እንቁላል ቤታችን ውስጥ አትጠፋም ብዬ አስባለሁኝ። እንግዲህ ከዛ ከሶፍቱ ከላዩ ላይ ደግሞ አሁንም ድጋሜ የቀረውን እንቁላል እቀባዋለሁ ማለት ነው። በደንብ ሶፍቱ ራስ እስኪል ድረስ ማለት ነው። እና እንቁላሉን በደንብ ቀቡት ሶፍቱ ላይ ማለት ነው። ድጋሜ ከላይ መጀመሪያ ከቆዳችሁ ስር፣ ከዛ ደግሞ ከላይ ከሶፍቱ ላይ ታደርጋላችሁ ማለት ነው። ቶሎ ቶሎ ማወራችሁ ስራ ስላለኝ ነው። እሺ፣ ወደ ስራ ስለሚሄድ ነው። ይህንን ተቀብቼ እስኪደርቅልኝ ድረስ ወደ ስራ ሄዳለሁኝ። ተቀብቼ እስኪደርቅ ድረስ ማለት ነው። ግን ማውራት ምናምን አትችሉም። ለምን? ፊታችሁን ስብስብ አድርጎ ነው የሚይዛችሁ። ስለዚህ እስኪደርቅልኝ ድረስ ስራ ስላለኝ ለዛ ነው ቶሎ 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 ውርት ውርት የማደርገው። እና እንደምታዩ እንግዲህ እዚህ ጋር የቀረውን የእንቁላሉን የተረፈኝን ሶፍቱ ላይ ልጥፍ እያደረኩበት ነው ማለት ነው ቤተሰቦቼ። ዙሪያውን በደንብ አድርጋችሁ ቀቡት። ግን ሙሉ ለሙሉ ፊታችሁን መቀባት ካልፈለጋችሁ ደግሞ ይሄ በጣም ቆዳዬ ተጎድቷል ያላችሁበት part ላይ ብቻ ወይ ደግሞ ጥቋቁር ነጠብጣብ አለብኝ የምትሉት ቦታ ላይ ብቻ ለይታችሁ መጠቀም ትችላላችሁ ማለት ነው። ብዙ ጊዜ ጥቋቁር ነጠብጣቡ አፍንጫ አካባቢ ነው የሚወጣው እንደነገርኳችሁ፣ አፍንጫ ጋር፣ ግንባር ጋር እና ይሄ አፋችን አካባቢ ዙሪያውን የለም የከንፈራችን እንደዚህ ከላይ እሱ ጋር ነው የሚወጣው እና ለይታችሁ መቀባት ትችላላችሁ ማለት ነው። እኔ ይህንን ማስኩን እወደዋለሁ። ለምን ፊት ሙሉ ለሙሉ ጽድት ስለሚያደርግ ሙሉ ለሙሉ ነው የምጠቀመው። ግን ጉዳት የለውም፣ በነገራችን ላይ ጉዳት የለውም፣ ምንም ችግር የለውም ብትጠቀሙት ማለት ነው። ብቻ አይናችሁ አካባቢ በጣም እንቁላሉና ሶፍቱ አንድ ላይ ጥብቅ ብሎ ስለሚደርቅ ስታነሱ ተጠንቅቃችሁ አንሱት እንጂ ከዛ ውጭ ምንም ችግር የለውም ማለት ነው ቤተሰቦቼ። እና እኔ በዚህ መልኩ እየተቀባሁት ነው ማለት ነው። ሲደርቅ ታዩታላችሁ እንዴት አሪፍ እንደሚሆን ማለት ነው። እና በደንብ ድርቅ እስኪልላችሁ ድረስ መጠበቅ መቻል ግን አለባችሁ ቤተሰብ። ድርቅ እስኪል ድረስ መጠበቅ አለባችሁ። ምክንያቱም ካልደረቀ ምንም ጥቅም የለውም ማለት ነው። ስለዚህ በደንብ እስከሚደርቅ ድረስ ፊታችሁን ጭምድድ ሊያረጋችሁ ይችላል፣ ሊይዛችሁ ይችላል። ግን እንደምንም ብላችሁ ይድረቅ በደንብ። ለውጡን የምታገኙት በደንብ ሲደርቅ ነው። እና ደግሞ ከላይ እንቁላሉን በደንብ አርጋችሁ ቀቡት ሶፍቱ ላይ፣ ከስርም ቆዳችሁን በደንብ አርጋችሁ ራስ እስከሚደረስ እንቁላሉን መቀባት መቻል አለባችሁ። እና ሶፍቱ ራስ ማለት መቻል አለበት። ይሄ ውሃ የተደፋበት ሶፍት መምሰል አለበት። እዚህ ጋር እንደምታዩት እኔ በደንብ ነው የተቀባሁት ማለት ነው ቤተሰቦቼ። እና እንደዛ ነው እላችኋለሁ። እንግዲህ ቀብቼዋለሁ። እንደነገርኳችሁ እኔ እስኪደርቅልኝ ድረስ ትንሽ ስራዬን ሰራ ሰራ አደርጋለሁኝ። እና እናንተም ስራ ካላችሁ ተቀብታችሁ መቀመጥ የለባችሁም። ስራ ብትሰሩ ምን ችግር የለውም። የሚንጠባጠብ ምናምን የሚያቆሽሽ ነገር ስለሌለው ቀላል ነው። እና እዚህ ጋር ደርቋል። ክው ብሎ ነው የደረቀው። በደንብ ደርቆልኛል ማለት ነው ቤተሰቦቼ፣ ታዩታላችሁ። በጣም ነው ስታነሱት ትንሽ ያማል። ለምን ቆዳችሁን በደንብ ስለሚይዘው ያማል ትንሽ፣ እና ስታነሱ ያው ትንሽ ሊያማችሁ ይችላል፣ ግን በዘዴ። እና እያችሁት ስለደረቀ እንዴት እንዴት ሙልፍፍ ብሎ እንደሚነሳ እዩትማ፣ እዩት እዩት እንዴት ፊቴን ጽድት እንዳደረገው፣ አፍንጫዬን፣ የአይኔ ስር፣ ጉንጬን የምር በደንብ ነው እንትን ያለልኝ። አያችሁት? ሶፍቱ በደንብ ስለደረቀ በቃ ሙሉ ለሙሉ ብድግ ነው ያለውና ከቆዳዬ ይሄ ቁሽሽ ያለውን ጥቁር ያለውን የነበረ ቆዳዬን በደንብ አድርጎ ጉንጬ ስር ምናምን አሁን ብስቁልቁል ያለ ነበረ መጀመሪያ ማለት ነው። እሱን ጥርግ ነው ያደረገልኝ ከምላችሁ በላይ ማለት ነው። እና በጣም አሪፍ የፊት ማስክ ነው፣ ተጠቀሙት ሁላችሁም። ቀላል ነው። እንቁላልና ሶፍት ነው ከእናንተ የሚያስፈልጋችሁ። የምታገኙት ጥቅም ደግሞ በዛው ልክ አሪፍ ነው ማለት ነው። እና እያችሁ እንዴት ፊቴ በአንዴ ጽድት የሆነ ነገር ውስጥ ገብቼ የወጣው ነው የሚመስለው ደስ ሲል። እና ይሄንን ይመስላል ማለት ነው ቤተሰቦቼ። ከዛ የቀረውን ሶፍቱን በደንብ አድርጌ አነሳውና ትንሽ እዚች ጆሮ አካባቢ ጋር ሶፍቷ ልጥፈው ላይ ቀረችባት ቦታ ጋር በደንብ አልደረቀችም ነበረ። እንቁላሉን አብዝቼበት ስለነበረ ነው። ግን እናንተ ሙሉ ለሙሉ በደንብ ይድረቅላችሁ ማለት ነው ቤተሰቦቼ። እና ይሄንን እንግዲህ ለሰስ በጣም ያልሞቀ ይሄ ለሰስ ያለ ውሃ፣ ለሰስ ብቻ እንዴት ልበላችሁ፣ በቃ ለሰስ ያለ ውሃ፣ የሞቀ አይደለም፣ የሞቀም አይደለም፣ ቀዝቃዛ፣ ይሄ መካከለኛ ባለው ውሃ ታጠቡት ማለት ነው በደንብ አድርጋችሁ። እኔ በውሃ ብቻ ነው የታጠብኩት እዚህ ጋር ማለት ነው። ለሰስ ባለ ውሃ በደንብ አድርጌ ታጥቤዋለሁ። እንደምታዩት ፊቴ ጽድት ብሎልኛል። እንግዲህ ይህንን ካደረኩኝ በኋላ፣ ከታጠብኩ በኋላ እንግዲህ ፊቴ እንደዚሁ ለተወሰነ ደቂቃ እንደዚሁ ተወዋለሁ ማለት ነው። ለምን ቆዳዬ ክፍትፍት ስላለ አሁን እዚህ ጋር ምንም ነገር ማድረግ ሌላ ነገር መጨመር አልፈልግም። ለተወሰነ ደቂቃ የራሳችን የተፈጥሮ ቅባት አለ አይደለ? አንዳንድ የፊታችን በጣም ብስቁልቁል ሲል፣ ጥቁር ሲል የፊታችን ቀዳዶች ይደፈናሉ። እንደዚህ ደግሞ ፊታችን በደንብ አድርገን ተንከባክበን ስንታጠበው የፊታችን ቆዳ ይከፈታል። የፊታችን ቆዳ በሚከፈት ሰዓት ፊታችን ቆሽሾ እያለ መውጣት ያልቻለው የፊታችን የራሳችን የተፈጥሮ ቅባት እንዲወጣ ስለሚረዱ፣ አሁን በዚህ ሰዓት ፊቴ ንጹህ ስለሆነ የራሴ የተፈጥሮ የራሴ ወዜ ስለሚወጣ አሁን ላይ ምንም ነገር አልጠቀምም ማለት ነው። ማታ ብቻ ልተኛ ሲል ትንሽ ቫዝሊን እጠቀማለሁ እና ቻው፣ ወዳችኋለሁ።